የምድር ሕይወትን ቀጣይነት በማረጋገጥ ረገድ በሚዛናዊ ስርዓተ ምህዳር ዙሪያ ግንዛቤ በማስጨበጥና በጉዳዩ ዙሪያ በሚያጠነጥኑ ልዩ ልዩ ተግባራት የዓለም የአካባቢ ቀን በየዓመቱ ግንቦት 28 ይከበራል። ዘንድሮም የስነ ምህዳር ማገገም ለሀገር ልማት በሚል መሪ ሀሳብ በዓለም ለ48ኛ ጊዜ፣ በኢትዮጵያ ለ28ኛ ጊዜ በሐዋሳ በውይይት እየተከበረ ይገኛል። በመርሃ ግብሩ ላይ የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነሩ ፕሮፌሰር ፍቃዱ በየነ ከ2011 ዓ.ም ጀምሮ በአረንጓዴ አሻራ እየተተከሉ ያሉ ችግኞች የስርዓተ ምህዳር ሚዛንን ለመጠበቅ ከፍተኛ ሚና እንዳላቸው ገልጸዋል።
የተተከሉ ችግኞች የተራቆቱ ስርዓተ ምህዳሮች እንዲያገግሙና እንዲያገግሙ በማድረግ ረገድ ትልቅ ሚና እንደሚኖራቸው አያጠራጥርም። በሶስተኛ ዙር የአረንጓዴ አሻራ መርሃ ግብር ኢትዮጵያን እናልብስ በሚል መሪ ቃል 6 ቢሊዮን ችግኞች ለመትከል የተጀመረው ስራ ከዚህ በፊት ከተተከሉት ጋር የስርዓተ ምህዳራችንን ሚዛን በመጠበቅ በኩል ከፍተኛ ሚና ይኖረዋል።
ኮሚሽነሩ ፕሮፌሰር ፍቃዱ በየነ ኢትዮጵያ ለስርዓተ ምህዳር ጥበቃና ማገገም በከፍተኛ ትኩረት እየሰራች መሆኗን ጠቅሰው በኢትዮጵያ የደን ሽፋን 17.2% መድረሱ በጥናት መረጋገጡን አስታውቀዋል።
በአህጉርና በዓለም አቀፍ ደረጃም የአፍሪ 100 Bond Challenge እና የኒውዮርክ Declaration 22 ሚሊዮን ሄክታር የተራቆቱ መሬቶችና የተመነጠሩ የደን መሬቶችን መልሶ የማገገም ስራ ለመስራት ቃል የገባች ሲሆን በገባችው ቃል መሰረትም በርካታ አመርቂ ስራዎች ተሰርተዋል፣ እየተሰሩም ይገኛሉ። ለአብነትም የደን ሽፋናችንን በ2008 ዓ.ም በ15.5 ከነበረበት በዚህ ዓመት በተጠናው ጥናት መሰረት 17.2 የደረሰ መሆኑ ተረጋግጧል።
የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ በመርሃ ግብሩ መክፈቻ ላይ ኢትዮጵያ ለስነ ምህዳር ተስማሚ የኢኮኖሚ አቅጣጫን ቀይሳ ብትሰራም የተፈጥሮ ሀብቷን እንዳትጠቀም የበይ ተመልካች ሁኚ የሚል ፍላጎት ያላቸውን የበለጸጉ ሀገራትን ኮንነዋል።
ሀገራችን የኢኮኖሚ አቅጣጫችንን አረንጓዴ ኢኮኖሚ፣ አካባቢን የማይጎዳና የማይበክል፣ በአንጻሩ ግን የአካባቢ ብክለትን የሚቋቋም አድርጋ በምትመራበት ሂደት ከዚህ አንጻር የበለጸጉ ሀገራት ሊያግዙን ሲገባ የተፈጥሮ ሀብታችን በአግባቡ እንዳንጠቀም የተለያየ እንቅፋት ሲሆኑብንም ይታያል። በዚህ መሰረት የበለጸጉና ደባ የሚፈጥሩብን ሀገራት ከደባቸው እንዲቆጠቡ ማሳሰብ ፈልጋለሁ።
ርዕሰ መስተዳድሩ ኢትዮጵያ በአየር ንብረት ለውጥ ዙሪያ የፈረመቻቸውን ዓለም አቀፍ ስምምነቶች በቃሏ መሰረት እየፈጸመች ስለመሆኗም አብራርተዋል።
ስምምነቶችን በቁርጠኝነት ከመተግበር አንጻር ሀገራችን ኢትዮጵያ ጨምሮ የተለያዩ ሀገራት በተለያዩ ደረጃ እየተገበሩት ይገኛል። ሀገራችን ከዚህ አንጻር የሚያስመሰግናትን ተግባር እየፈጸመች ትገኛል። ለአብነት ያህል የአካባቢ ሁኔታን መልሰው ማልማትና መጠበቅ መንከባከብ እንዲያስችለው የተለያዩ አደረጃጀቶችን ዘርግታለች። የአየር ንብረት ጉዳይን አጀንዳው አድርጎ የሚሰራ ተቋም መስርታለች። ለዚህ አመቺ የሆኑ ፖሊሲዎችን ቀይሳለች። እንደዚሁም የተለያዩ መርሃ ግብሮችን በመቅረጽ እየተገበረች ትገኛለች።
የውይይቱ ተሳታፊዎች በሐዋሳ አሞራ ገደል በሚባለው ስፍራ በመሄድም የችግኝ ተከላን አከናውነዋል። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ ሐዋሳ።